ማህሌት የእጇን አገኘች። ማህሌት ሆስፒታል ገባች። ማህሌት በረኪና ልትጠጣ አቅርባ ነበረ። በረኪናውን ጠጣችው ወይስ አልጠጣችውም? በረኪናውን ብትጠጣው አይደል እንደ ሆስፒታል የሄደችው የሚለውን አብረን እናያለን። Guys ሰላም ጤና ይስጥልኝ። ከዛ በፊት እንዴት ናችሁ? ደህና ናችሁ ልኝ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል፣ ጤናችሁን ይስጥልኝ። ከጤንነት የበለጠ ሀብት የለም። የልብ የሚያናግረው ጤንነት ነው። ሀባይብ እንግዲህ ዛሬ ደግሞ ክፍል 48 አብረን እናያለን ማለት ነው። ከዛ በፊት like እና subscribe ያላደረጋችሁ አድርጉኝ። ዘና ፈታ እያል በቃ ይሄን ቀን መሸኘት ነው። የምን መተከዝ ነው? ትካዜ አባቱ ዋናው ነገር ለሰው ልጅ ጤንነት ነው። ሀባይብ አላህ ጤናችንን ይስጠን። ዘና ፈታ እያልን ወቅታዊ ድራማዎችን ወይም ደግሞ ጊዜውን የሚመስል ድራማዎችን እያየን አብረን ፈታ እንላለን ማለት ነው። የምን የምን መተከዝ ፈታ እያልን አስተያየታችሁን comment ላይ አሳውቁኝ። ሳራ አስተካክሊ ድምፅ ምናምን ከተለያዩ ነገሮች አስተካክሊ የምትሉኝን ቀድሜ የእናንተን comment አይቼ አስተካክላለሁ ማለት ነው። አሁን ወደ ቪዲዮ እንሄዳለን። እንግዲህ በባለፈው ክፍለ ጊዜ እንግዲህ ቢለምናት ተስፋ ስለቆረጠ ብሩክ እባክሽን ልጄን ላሳክም እርጅኝ እባክሽን ቢላት እምቢ ብላ አሻፈሬ ብላ ነበረ። ነገር ግን ይሄ ነገር እያንጦለጦለ የወሰዳት ምሷን ልታገኝ ነበር። ነገር ግን እሱም ደግሞ ሆስፒታል የወሰዳት ወይም ደግሞ በረኪና ሊያስጠጣት የነበረው ነገር ምንድን ነው የሚለውን አብረን እናያለን ማለት ነው። እንግዲህ አሁን አሁን ወደ real life ልውሰዳችሁና ማለት ነው። በዚህ ዘመን የሚካሄደው የራቁት ቪዲዮ ወይም ደግሞ ፎቶ የለጥፉና ይሄን ያህል ገንዘብ አንጪ እንግዲህ ፍቅረኛ ነው boyfriend የሚባለውን ነገር ወይም ደግሞ ባል የሚባለው ሰውዬ እንደዚህ ፎቶ ይለጥፍና ወይም ይ post ና አለበለዛ ደግሞ ከመፖሰቱ በፊት ይሄን ያህል ገንዘብ አንጪ እያለ ካላመጣች ግን ፖስተውና መሳቂያና መሳለቂያ ነው የማደርግሽ የሚል ነገር የሚባል ነገር እንሰማለን በ real life። ነገር ግን ዛሬ እነሱ በድራማ እየሰሩበትና ገቢ እያገኙበት ይገኛሉ። ነገር ግን እኛ ሞኞችና በቃ ሞኝ የሆን ሰዎች በ real life እንሄድና እንደዚህ ነው የማረገው፣ እንደዚህ ነው የማረገው፣ ፖስተዋለው የራቁን ቪዲዮ ምናምን እንላለን። ሞኞች ናቸው እንደዛ የሚያደርጉት። ነገር ግን ሰዎች ተጠቀሙብንና ድራማ ይሰሩበታል። ዛሬ ማህሌትም ያንን ያደረገችው ስህተት አላት ብዬ አላስብም። ትወናዋ ተመችቶኛል። Anyways ምን አደረገች? እንግዲህ በባለፈው ክፍለ ጊዜ ስናይ አናዳው ስለነበረ፣ ገንዘቡን አሳግዳበት ስለነበረ፣ የሞገስንም የባሏን ወይም ደግሞ የባሏን ልጅ ገንዘብ አሳግዳም ስለነበረ በስሜ ካላዞርክልኝ በማለት የሁሎችንም አሳግዳባቸው ጎዳና ላይ እንዲወጡ ፈልጋም ነበረ። ነገር ግን እሱም ደግሞ እንደዚህ ማታረግሽ እበቀልሻለሁ፣ በቀሉ ግን በዚህ አያበቃም ይልና የራቁት ቪዲዮውን አይፖስተውም አያደርገውም ያለችውን ቪዲዮ ማነው ሞገስ ይፖስተውና እንግዲህ አገር ምድሩ ሲነጋገር በቆየበት ጊዜ ነገር ግን ይደውልና ብሩክ ላይ ብሩክ አዎ እንግዲህ ከሳሽቱ እየመጣች ነው፣ ከሳሽቱ እየደወለች ነው፣ ተዘጋጅ ልትለኝ ይሆናል ይልና ይመልስለታል ማለት ነው። እሱም ደግሞ አንድም እንዳታነሳላት ይልና አሁን ወደ ቤት እንድትመጡ ብሎ ወደ ቤት ይመጡ ነበር። እሷና ዳጣ እንዲመጡ ተናግሮ ነበረ። ነገር ግን ሄደዋል። ዳጣም ይሄንን ወሬ እያንቦገቦገች ለምን ይቅርባት፣ እሷ ህዝብ አይደለችም እያንቦገቦገች ተነስታ ብሩክ ዘንድ ሄደው ነበረ። እንዴ ለምን? በነገራችን ላይ ዳጣ ልብሷን ቀይራለች። አዎ ምክር ትሰማለች ማለት ነው። ተታች ተ comment። አዎ ጎበዝ። Anyways ሄደዋል። እዛም በሄዱበት ሁኔታ ስለ ማህሌት እሱ ቀደም ብሎ ኤፍራታ ደውላ ስለነገረችው ሆነላችሁ፣ ተሳካላችሁ፣ ይሄን ነበር የምትፈልገው፣ ሆስፒታል ናት ማህሌት ሆስፒታል ናት ምናምን ትለዋለች ማለት ነው። እንግዲህ በረኪናው ተጠጥቶ መሆን አለበት። ቀጣይ ክፍለ ጊዜ እናየዋለን ብዬ ተስፋ አደርጋለሁኝ። እስከዛ like እና subscribe እያደረጋችሁ ጠብቁኝ። ወደሚቀጥለው እንሄዳለን። በድጋሚ እንግዲህ እዛ በሄዱበት ወቅት ስለነ ማህሌት ያወሩና ከዛም በኋላ አንድ አማራጭ አለን ይልና ይነግረዋል። እሱም አማራጩ ምንድን ነው ብሎ አፋጦ ሲጠይቀው ቅድስት ትታሰር የሚል ሀሳብ አመጣ። ነገር ግን ይችን ልጅ እንዴት አርጌ ነው ማሳስራት ብሎ ቅድስት ማለትም ብሩክ እብድ እብድና ደህና ሆኖ ነበረ። ከማህሌት የተረፈው እብዴት እያበደ ነበር። ምክንያቱም ልጁን በስርዓት የያዘችለት ከእናት በላይ ሆና የያዘችለት ቅድስት ስለሆነች ለምንድን ነው የምትታሰረው ብሎ ይሄ ሀሳብ አልስማማም ብሎ በጣም ሲናደድም ነበር። እንግዲህ ሞገስም ደግሞ ከዚህ የተለየ አማራጭ ብሩክ አይኖረንም፣ ነገር ግን እሷን በምንም በምንም ብለን እናስፈታታለን፣ እኔ ነኝ የተኮስኩባት ማህሌት ላይ ብላ ድርቅ ብላ እሷ እስር ቤት ትግባ፣ ማስረጃ ስለሌላት ምንም ነገር አታመጣም ብሎ ይነግራታል። ቅድስትን ጥሪያት ብሎ ዳጣን ደግሞ ይልካታል ማለት ነው። እንግዲህ ቅድስት ደግሞ መጥታ ይሄን ነገር ሲነግራት ብሩክ ፈቃደኛ አልነበረም። እየተቆጣም እያዘነም እንደምንም ብሎ ሞገስ ይነግራታል። እንግዲህ ምን ይላታል? ምሳሌ እንድትታከም እንድትድን ትፈልጊያለሽ አይደል ቅድስት ይላታል። አዎ በጣም ነው የምፈልገው። ለምን? ስለዚህ አንድ ነገር አድርጊልን። ስለዚህ አንድ ነገር እኔ ለማድረግ ዝግጁ ነኝ። ምንድን ላድርግላችሁ? እሷም እንድትድን ስለምትፈልግ ስለምትወዳት፣ እሱን እናቷ መሆንም ስለምትፈልግ ቅድስት ደግሞ ምንድን ነው የፈለጋችሁትን ጠይቁትልና ስለዚህ አንቺ ታሰሪ ሲላት በጣም ደንግጣም ነበረ። ነገር ግን ደግሞ መፍትሄውን ሲነግራት በ6 ወር ውስጥ ወይም ደግሞ ከዛም በኋላም ሊሆን ይችላል ወይም እስከ ሳምንትም ሊሆን ይችላል የምወጭበት አጋጣሚ ግን ሰፊ ነው ብሎ ይነግራታል። ነገር ግን እሷ ምንም አላምታታችም። ስለምትወዳት የምሳሌን ደህንነት ስለምትፈልግ እንዲህ ማህሌት እንድትሞት ስለማትፈልግ አታስቡ እታሰራለሁ አለች። ወሰነች። እሷም ተስማማች ማለት ነው። ልትታሰር ነው ቅድስት በብሩክ ትክ። ብሩክ ደግሞ ውጭ መሆን አስፈላጊ ነው ለእሷ መውጣትም ለምሳሌም ነገሮችንም ደግሞ ለማሳካት እሱ ከገባ ሁላችንም ያልቅልናል በማለት ይሄን በማሰብ ሞገስ ይሄን ሀሳብ አንጥቷል ማለት ነው። ነገር ግን እንግዲህ በሚቀጥለው እናያለን ማለት ነው። መልካም ቆይ። ብሩክ ዛሬስ ተናዶ ለማህሌት የምትአሚን ለምሳሌ የምትመኘውን እሷ ድፍት ትበል አስቀድማ ለሰው የሚመኙት ለራስ ሲሆን ጥሩ ነው ብሎ መልሶላታል ለህተብዬቱ ማለት ነው። እንግዲህ ማህሌትም ደግሞ አጎቷ ይደውልና አንቺ ምንድነው የማየው ይሄ ነገር እዚህ ግድም እንዳመጭ ነግሬሻለሁ፣ እንዴት እንዴት ስራ ትሰሪያለሽ? እንዴት እንደዚህ ይሆናል? ይልና ይቆጣታል ማለት ነው። እሷም ደግሞ እና አጎቴ እንዳትመጪ እንዳንቺ ያለት አይነት ልጅ የለኝም ነው የምትለኝ? እንዴት አንተስ እንደዚህ ነው የምትለኝ? ማጽናናት ሲኖርብህ ትልና ትበሳጫለች፣ ስልኩን ትዘጋዋለች ማለት ነው ማህሌት። አይ ዛሬ audience ም በቃ አንጀት ቅቤ ጠጥቷል ብዬ አስባለሁ። በዚሁ አጋጣሚ ለማናቸውም አብራችሁ ቆዩን።
ማህሌት እንግዲህ ልጠጣው በነበረችበት ሰዓት እህቷ ወይም ደግሞ ኤፍራታ ቀምታታለይ። ምን ልታደርጊው ነው? ማንን ደስ ይበለው ብለሽ ነው? ምን ልታደርጊው ነው ስትል ጠይቃታለች። አንቺ ብትሆኚ ምን ታደርጊ ነበረ ብዬ ስጠይቅሽ ከሞቴን መርጣለሁኝ ብለሽኛል ነበረ፣ እኔም ሞቴን መርጣለሁ ብላ ልትጠጣው ስትደርስባት እሷም ሊሆን አይችልም ብላ ቀማቻት ማለት ነው። ከዛም እንግዲህ ያው ቅድስት መታሰሯን ስለወሰነች ለምሳሌ ምንም ይሁን አደርገዋለሁኝ ብላ ያው ወደ እስር ቤት ስለተሸኘች፣ ዳጣና ምሳሌ ደግሞ ማር ቤት ገብተው ምግብ ለመስራት ወስነው ነበረ። ነገር ግን ዳጣ ሽንኩርቱ ስላቃጠላት መስራት አልቻለችም። እንግዲህ ምሳሌ ደግሞ ነቃ ደንገጥ ያለች ስለሆነች ሽንኩርቱን ከትፋ እየሰሩ ይገኙ ነበር። ያንን መከረኛ ሽሮ። ከዛም እንግዲህ ያው ሊቀምሱ ቢሉ ጨው ስላላረጉበት በጣም አልጣማቸውም። ነገር ግን ዳጣና ምሳሌ ቤት ውስጥ እስበሳቸው ተቻችለው እየኖሩ ነበረ። ብሩክና ሞገስ ደግሞ ቅድስትን እንዴት እንደሚያስፈቷት ሀሳብ ላይ ነበሩ። ነገር ግን ቅድስት ልትወጣም ትችላለች፣ ላትወጣም በጣም ልትቆይም ትችላለች እያሉ በሚወያዩበት ሰዓት እንግዲህ ማህሌት ደግሞ ሰሩልኝ እያለች ማበዱ ላይና ማልቀሱ ላይ ነበረች። ነገር ግን ያላቸው እቅድ ምሳሌ እንድትድን ለማድረጊያ የሚፈልጉትን ወይም ደግሞ የሚያስከዳቸውን እቅድ እያወጡ ይገኛሉ። እንግዲህ ሞገስ ባመጣው ሀሳብ ብሩክ ቢስማማም ነገር ግን እየፈራ ነው የተስማማው። በጣም ፈርቷል። የልጁን ሕይወት እንዲያጣ አልፈለገም። መንገዱ ትክክል ይሆን ወይስ አይደለም የሚለውን ዝናም አደገኛው የትም ቢሆን እሱ ማንንም ሰው ለማጥፋት አደገኛ ስለሆነ እሱን የምናመልጥበት አጋጣሚ መኖርም አለበት። እንግዲህ የሆነ ሁለት ስራ ሊሰሩ ያሰቡ ይመስላሉ። በአንድ ድንጋይ ሁለት ወፍ እንደማለት። ቅድስትም ደግሞ እንግዲህ አሻራውም ተገኝተዋል። እንዲሁም ደግሞ እንዴት እሷ ልታሰር ቻሉ? እኔ ብቻ ነኝ ሀሳብ ያለኝ፣ እኔ ብቻ ነኝ ጀግና፣ እሰራላቸዋለሁ እያለች የምትቀባጥረው ከክሎረክስ ወይም ደግሞ ከበረኪና የተረፈችው ማህሌት እንዴት ሊሆን ቻለ? ብሩክ እኮ አልታሰረም፣ ቅድስት ናት የታሰረችው፣ እንዴት አሻራዋም እንደወጣ አላቅም ብላ ለዛው ዝና ለሚባለው ሰውዬ ትናገራለች። ዝና ደግሞ እሷን ስለሚያግዛት።
ጓደኞቹ በጣም ይቅርታ እንግዲህ የሸቃሊት ነገር ተደውሎብኝ ትቻችሁ ሄድኩኝ ማለት ነው። እያወጋን እየፈተፈትን እያለን ዝና ፈታ እያላችሁ አሁንም ተከታተሉ ማለት ነው። ሀባይብ እንግዲህ ማህሌት ይህ የእርቃን ቪዲዮ ስለተለቀቀ እሷም ደግሞ ዝና ደውሎ አሚን ዝናን ማግኘት አለብኝ ብላ ደውላለት ሄዳ ነበር። እሱም ደግሞ እያሽከረከረ መኪናውን ይዞ መጥቶ ከሚስቱ ጋራ ማለትም ከሉላ ጋራ እንደ ሰራተኛ ከሚያደርጋት ሉላ ጋር መጥቶ ነበረ። ወርዶ ሊያናግራት ሲሄድ እሷም ደግሞ ተሸፋፍና ሸፈፍ ሸፈፍ እያለ የሆነ ጎዳና እንደጠበቀችው፣ እሷም የተሸፋፈነችበት ምክንያት ደግሞ ሞገስ ቪዲዮ ስለለቀቀ ወይም ደግሞ ስለፖሰተባት ቪዲዮን አይተኸዋል ምናምን እያለች ታወራው ነበረ። ማህሌትም እንግዲህ ያው እየተሸፋፈነች ሰዎችን እየተደበቀች ማለትም ቪዲዮ ስለተፖሰተ ፈርታ ስለነበረ ምን ሆነሽ ነው ደግሞ የተሸፋፈንሽው ብሎ ሲጠይቃት አላየኸውም እንዴ ቪዲዮ እኮ ተፖሰተ፣ ሞገስ እኮ ጉድ ሰራይ ብላ ትነግረዋለች ማለት ነው። እና ታዲያ ምን ችግር አለው? ሰው እኮ ነገ ያወራል ይተወዋል። ምን አሸፋፈነሽ? እኔ የምልሽን ነገር አድርጊ። እኔ ብሩክ ይታሰራል ብዬ ነበር፣ ነገር ግን የታሰረችው ቅድስት ናት ብሎ ለእሷም እሷ ያነሳችውን ጥያቄ ደግሞ ያነሳዋል ማለት ነው። እንግዲህ እሱም እንዲያለው ያው ጀግና መሆን ከፈለጋችሁ እንደኔ ጉራችሁን ቸርችሩ ሲል አስረድቷታል ማለት ነው። እሷም ደግሞ ከዚህ በፊት ጉራው እንደቸረቸረላት ጉራዋን ስትቸረችር እንግዲህ ለበረኪና ተጋብዛ ነበረ። ነገር ግን ኤፍራታን ሰጥቷታል እና ኤፍራታ እንድትጠጣ አላደረገቻትም ማለት ነው እና
በዛን ሁኔታ ሲያወራት በነበረው እንግዲህ ሚስቱን መኪና ውስጥ ዘግቶባት ነው የሄደው። ያው ሚስቱ ሳትሆን ተሰራተኛ አላቅም ብቻ እንዲባለው መሰለችኝ። Anyways ወርዶ ሲያናግራት ነበረ። ነገር ግን ማህሌት በዛ reaction ውስጥ ፈርታ ነበረ። በጣም ተንቦቅቡቃ ነበር እሷም። ነገር ግን ጠይቋታል። እንዴ ምን ሆነሻል? ምንድን ነው ፈርተሽ ነው? አሁን እንደዚህ አስፈራለሁ። አይ ከጠበኩት በላይ ነው፣ በጣም እንደምታስፈራ ማህሌት ነግራኝ ነበር። ነገር ግን አዎ እውነትም ታስፈራለህ ብላ ተነግረዋለች ማለት ነው። እንግዲህ በዚህ ጉዳይ ላይ ኤፍራታም ልታግዘንና ወይም ደግሞ ኤፍራታ እምላትን ነገር ወይም እምልሽን ነገር ታደርጊያለሽ እምላትን ነገር ታደርጋለች ብሎ ለማህሌት ሲነግራት አይ የማደርገውን ነገር የግድ መስማት አለብኝ ብላ እሷም መስማት ትፈልግ ነበረ። ነገር ግን ጉረኛው ዝናን ፈርታ ስትንበደበድ ነበር። ያው እንግዲህ ሰምታ ሄዳለች። እንግዲህ ወደነ ብሩክ ስንመለስ ደግሞ ማህሌት ማነው ቅድስትን ለማስፈታት እንግዲህ ሸብረብ ባሉበት ሰዓት ቅድስትን የምናስፈታበት ዘዴ ልንፈጥር ነው ብለው ሲሏት እንግዲህ ዳጣም ደግሞ ዝናን ከመፍራቷ የተነሳ ልክ እንደ ማህሌት ማለት ነው አይኖ እንደ ኤፍራታ እሱ ሰውዬ ግን ፖሊስ ነው እንዴ ብላ ትጠይቃለች ማለት ነው። እና ቅድስትን የምናስፈታበት ብቸኛው መንገድ ያለን አማራጭና ልንመርጥም የምንችለው ሉላን ማገት ነው። ሉላን ስናግት ዝና እሷን ብሎ ሲመጣ የዛን ጊዜ አጋጣሚውን እንጠቀማለን ብሎ እቅድ ያወጣል ሞገስ ማለት ነው። አይ ነገር ግን እኔ እሱን ጎበዝ ነው፣ ለችግሮቹ መፍትሄ ይፈጥራል። ግን ብሩክ የተሸነፈ ይመስላል። እንግዲህ የልጅ ነገር ነውና እሱ ያለው ቀልቡም ሀሳቡም ልጁ ዘንድ ስለሆነ ለዛ ይመስላል። እንግዲህ ለልጅ ያላቸው አባቶች ወይም እናቶች ለልጆቻቸው ያላቸውን ቦታ በዛ አይነት መልኩ ገልጾታል። እሱ ገጸ ባህሪውን ተላብሶታል ብዬ አስባለሁ ማለት ነው። እንግዲህ ቅድስትን ለማስፈታት እንግዲህ ወዲያ ወዲህ ይላሉ ማለት ነው። ምክንያቱም ዝናን ያለው ከእስሩ ጀርባ ያለው ያው እንግዲህ በዝና ትዕዛዝ ነው ብሩክን እንድታሳስረው ዝና ስላዘዛት ማህሌትን እሷ ደግሞ እንድትታዘር እንድትታዝ ማነው እንዲ አሚን እንዲታስር ያዘዛት ዝና ስለሆነ እሷ ደግሞ እነሱ ደግሞ ያወጡት እቅድ በዛ ተቃራኒ የምር ተመችተውኛል ሀቂቃ ማለት ነው። ቅድስትን አሳሰሩ ማለት ነው። ቅድስትን ደግሞ ለማስፈታት አሁን ያሉበት ሁኔታ ላይ ናቸው። ከዛ በመቀጠል ዝና ደግሞ ይህን መልሶ ይነግራታል። እንግዲህ ሚስቱንም መውለድ ያለብሽ እያለ ለማሰሪያ ይጨቀጭቃታል ማለት ነው። እስከ ዛሬ ዛሬ ምን ተገኘ እስከ ዛሬ አይሆንም ስትላል ነበረ ወይ እያለች በፍርሃት ስትናገረው ነበር። ያለችበት ሁኔታ በጣም ያሳዝናል። አንደኛ ደግሞ ያው እንግዲህ እሷንም ከዛ ለማስወጣት ያላቸውን እቅድ በሁለት አይነት መንገድ ለመጠቀም ያሰቡ ይመስላሉ። እንግዲህ ከዛም በመቀጠል እነሱም ሴራቸውን ሲጎነጉኑ በነበረበት ጊዜ እነሱም ደግሞ ይሄንን ሀሳብ ወስደው ነበረ። በመጨረሻም እንግዲህ ሶስታቸውም ሉላን ለማስወጣት ሲሄዱ መጀመሪያ ላይ እሷን ደውለው እንድትወጭ ብለው ሲነግሯት ኧረ ሻወር ቤት ነው አልችልም አሁን ብላ ትመልስላቸዋለች። እንግዲህ ለመውጣት ማስባ ነበር። ወጥቻለሁ እየመጣሁ ነው እያለቻቸው እዚህ ላይ ጨርሰዋል ማለት ነው። እንግዲህ ሉላ ወጣች ወይ ከዝና አምልጣ እነ ሞገስና እነ ብሩክ አገቷት ወይ እሷን ያዙበት ወይ የትስ እየፈለጋት ነው እሱስ ደረሰባቸው ወይ የሚለውን በሚቀጥለው እየላችሁ እስከመጣ ድረስ እስከዛ ድረስ like እና subscribe እያደረጋችሁ ጠብቁኝ ማለት ነው። እንግዲህ ሉላ ወጥታለች ወይም ደግሞ ደረሰባቸው። እንግዲህ በጣም ደንግጠው ነው እዛ ጋር የቆሙት የነበረው አይታችሁ ከሆነ ማለት ነው። ሉላ ወጣች ወይ ይዘዋትስ ሄዱ ወይ የሚለውን ቀጣይ እንመለከታለን። ማለት ነው። እስከዛ ድረስ ሀባይብ ባላችሁበት ፈጣሪ ጠብቃችሁ subscribe እያደረጋችሁ ጠብቁን ማለት ነው። ያበደ ሆኖ ይመጣል ብለን ተስፋ እናደርጋለን። የሰከረም ብሎት እንደፈለጋችሁ። እኔ እንደው አንዳንድ ጊዜ እዚህ ድራማ ላይ የሚጻፈው comment ምናምን ነገር እንደው በጣም ነው እኮ የምትገርሙኝ አንዳንዴ ማለት ነው። በዚሁ አጋጣሚ ማለት ነው حبايب እነሱ ጋር የሚጻፈው comment የሆነ በቃ real ነገር አድርጋችሁ የምትጽፉት ነገር አላቅም። የኔ ቪዲዮዎች ልትሆኑ ትችላላችሁ፣ ግን እንዴት በጣም ነው ዘና የምታደርጉኝ፣ የምር በጣም ነው ፈታ የምልበት እና ድራማቸውን ነው እነሱ አታስቡ።